ሰላም ጤና ይስጥልን። ብታምኑም ባታምኑም አርኢ ባጃጅ ወደ ነበረበት ዋጋም አሻቅብም። እንደሚታወቀው ባለሶስት እግር ተሽከርካሪም አርኢ ባጃጅ በወጣቱ ዘንድም ተመራጭና ተፈላጊ ከመሆኑ ባሻገር በወጣቱ ዘንድም መነጋገሪያ እየሆነ የሚገኘው ዋጋው አንዴ ሽቅብ አንዴ ቁልቁል እየወጣና እየወረደ የሚገኘው የህንድ ስሪት ባለሶስት እግር ተሽከርካሪ አርኢ ባጃጅ ይግዙ። እንደሚታወቀው ባለሶስት እግር ተሽከርካሪ አርኢ ባጃጅ ከተማ ገጠር ሳይል፣ ዳገት ሸለቆ ሜዳም ሳይል እንደፈለገም ልክ እንደ ፈረስ እየጋለበች የምትገኘው ባለሶስት እግር ተሽከርካሪ አርኢ ባጃጅ ይግዙ። ምን ይሄ ብቻ፣ በሴቶች በኩል ተወዳጅና ተፈቃሪም መሆን ካሻውትም አርኢ ባጃጅ ይግዙ፣ እንዲሁም ያሽከርክሩ። ውድ አድማጮቻችንና ተመልካቾቻችን፣ አሁን ላይ ይቺ ባለሶስት እግር ተሽከርካሪ አርኢ ባጃጅ ስንት ብር ትሸጣለች የሚለውንም ወቅታዊ የሆነ የባጃጅ ዋጋ ዝርዝር ለእናንተም እንዲሁም የምናስዳምጣችሁ ይሆናል። በቅድሚያም ለቃሉ ሚዲያ አዲስ የሆናችሁ subscribe እና የደውል ምልክቱን የሚጫኑም እንዲሁም ቤተሰብ ሁኑ። እንደሚታወቀው ቃሉ ሚዲያም የተለያዩ ዘርፈ ብዙ መረጃዎችም የሚደመጥበትና የሚሰማበትም ቻናልም እንደሆነም ይታወቃል። ቃሉ ሚዲያ ከሚሰሩ ስራዎች መካከል በመጀመሪያ ደረጃ በዓለማችን ላይ እንዲሁም በሀገራችን በኢትዮጵያ በባህር ማዶም ወቅታዊና ትኩስ መረጃዎችም የተሰሙና መደመጥ ያለባቸው ሰበር መረጃዎችም የሚያቀርብ ቻናል እንደሆነም ይታወቃል። በመቀጠል ወቅታዊ የውጭ ምንዛሬ ሐዋላ black market ም ስንት ብር እየተመነዘረም እንደሚገኝ ከ20 ሀገራት በላይ ለእናንተም የሚያስዳምጥ ቻናል እንደሆነም ይታወቃል። በመቀጠል የባጃጅ ዋጋም፣ የመኪና ዋጋ እንዲሁም ህጋዊ የሆነ የሚሸጡ ቤቶችና ባዶ ቦታዎችም ይዞታ ያላቸው ህጋዊ የሆነ የሚሸጡ ቤቶችና ቦታዎችን ይዞታ ያላቸው የሚሸጡ ቤቶችንም ለእናንተም በተመጣጣኝ ዋጋም የሚያቀርብ ቻናል እንደሆነም ይታወቃል። በቅድሚያም ለቃሉ ሚዲያ አዲስ የሆናችሁ subscribe እና የደውል ምልክቱን የሚጫኑም እንዲሁም ቤተሰብ ሁኑ። አሁን አርኢ ባጃጅም ስንት ብርም እንደምትሸጥ ለእናንተም ወቅታዊ የሆነም የአርኢ ባጃጅ ዋጋም ለእናንተም የምናስዳምጣችሁ ይሆናል። ውድ አድማጮቻችንና ተመልካቾቻችን፣ እንደሚታወቀው ባለ ሶስት እግር ተሽከርካሪ የሆነችው አርኢ ባጃጅ በገራሚ ሁኔታ ከከተማ የበለጠ ወደ ገጠር አካባቢ ላይ ማህበረሰቡን በጣም እያገለገለችና እየጠቀመች የምትገኝ አርኢ ባጃጅ አሁን ላይ በጣም ከከተማው ባሻገር የገጠሩን ማህበረሰብ በጣም የወደዳት፣ እሷም ደግሞ በይበልጥ ከከተማው የበለጠ በገጠር ቦታ ላይ የምትገኝ የሆነችም በጣም ለስሩ ምቹና ቀልጣፋ የሆነችው እንደፈለገችም ወጣቱም ትላልቁም እየነዳትና እያሽከረከራት የምትገኝ ምቹና ማራኪ ልክ እንደ ቤት መኪናም ማህበረሰቡን እያገለገለችም ትገኛለች። ይቺ አርኢ ባጃጅም ስንት ብርም እንደምትሸጥ ይታወቃል። ከ15 ቀን በፊት ከ303 ሺህ ብር እስከ 307 ሺህ ብርም እየተሸጠችም እንደሆነም ይታወቃል። ነገር ግን አሁን ላይ ዋጋዋ በገራሚ ሁኔታም ወደ ላይ ያሻቀበበት ሁኔታም እንዳለም እንዲሁም ተገለጸም። ውድ አድማጮቻችንና ተመልካቾቻችን፣ አሁን ላይ አርኢ ባጃጅም እየተሸጠችበት የምትገኘው ዋጋ ከ315 ሺህ ብር እስከ 316 ሺህ ብርም እየተሸጠችም እንዲሁም ትገኛለች። ውድ አድማጮቻችንና ተመልካቾቻችን፣ ለዛሬ ይዘንላችሁ እየመጣ ነው ወቅታዊ የሆነም የአርኢ ባጃጅ ወቅታዊ የዋጋ መረጃ ይህንን ይመስል ነበር። በሌላ ትኩስና ወቅታዊ በሌላ መረጃም እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን ይጫኑ፣ እንዲሁም ቤተሰብ ይሁኑ። ኢትዮጵያ ለዘላለም ትኑር።